ሀገር የምትጸናው በስራ ነውና ዜጎች ሁሉ አቅማቸው ለስራ እንደደረሰ ወደ ስራ መሰማራት አለባቸው። ይህ ግን በሁሉም ሀገር የሆነ አይደለም። ሀገራችንም ለበርካታ ዓመት የተከማቸ ስራ አጥ ዜጋ ያላት ናት። እነዚህን ዜጎችም በተለያየ ዘርፍ ወደ ስራ አስገብቶ ኢኮኖሚውን ለመደገፍ የሀገርንም ሰላም ለማጽናት የተሰራ ነው። ስራውንም በበላይነት የሚመራው የስራና ክህሎት ሚኒስቴር ሲሆን መዋቅሩን እስከ ቀበሌ ድረስ ዘርግቶ እየሰራ ይገኛል።
ከስራ እድል ፈጠራ አንጻር በዞን እየሰራን ያለነው ያው መጀመሪያ አመቱ ሲጀምር በልየታ ነው የሚጀምረው። ከሚመለከታቸው ባለድርሻ አካላት ጋር የልየታ ንቅናቄ ካደረግን በኋላ በአመቱ ውስጥ ስራ እድል የሚፈጠርላቸውን ወጣቶች እንለያለን። የተለያዩ ከትምህርት ተቋማት የተመረቁ፣ በተለያየ ምክንያት ደግሞ ባለፉት አመታት ስራ እድል ሲፈጠርላቸው ወደኋላ የቀሩ ወጣቶችን ጨምሮ ልየታ ካደረግን በኋላ እነዚህን ደግሞ እንደየፍላጎታቸውና እንደየተሰጥኦአቸው እንደየክህሎታቸው የማደራጀት ስራ እንሰራለን። አደራጅተን በየተደራጁበት የስራ መስክ ስልጠና እንዲያገኙ እናደርጋለን። ስልጠና ካገኙ በኋላ ብድር ተመቻችቶላቸው በየዘርፉ የተደራጁ ወጣቶች ወደ ስራ እንዲገቡና በገቡበት ስራ ተጠቃሚ እንዲሆኑ የመደገፍ የመከታተል ስራ ነው እየሰራን ያለ ነው።
በየአንድ ማዕከሉ በተለያዩ ዘርፎች ስራ ለመሰማራት የሚፈልጉ ወጣቶች የስራ እድል ፈጠራ ምዝገባ ወይም ስራ ፈላጊነት ምዝገባ ይደረጋል። ይሄ ምዝገባ መሰረት አድርጎ በየፍላጎታቸው በየመስካቸው ምሩቃን ከሆኑ በተመረቁበት ዘርፍ ወደ ስራ የሚገቡ ከሆነ ብዙም የንግድ ማስገቢያ ስልጠና ካልሆነ በቀር ሌላ ላይሰጣቸው ይችላል። ግን በሚመርጡት እንትን አጫጭር ስልጠናዎች ይሰጣሉ። ይሄ life skill training ም የ skill training ም entrepreneurship ስልጠና በቴክኒክና ሙያ ኮሌጃችን ስልጠና ተሰጧቸው certified ከሆኑ በኋላ ያንን መሰረት አድርጎ አደረጃጀት እንዲፈጥሩ ነው የሚደረገው።
አንድ ማዕከላትን በሚመለከት አሁን እንደ ጋሞ ዞን ወደ 38 የሚሆኑ አንድ ማዕከላት አሉ። ሚናቸው እጅግ በጣም ከፍተኛ ነው። ወጣቶች የሚደራጁበት፣ የሚሰለጥኑበት፣ የስራ እድል የሚመቻችላቸው ቦታ ሆኖ ነው እያገለገለ ያለው። ትልቅ ፋይዳ ያለው ተቋም ነው።
ስራ እድል የሚፈጠረው በራሳቸው አቅም፣ በራሳቸው ከወላጆቻቸው በሚያገኙት ድጋፍ እና አጠቃላይ ስራ እድል ፈጥረው ወደ ተግባር ይገባሉ። መንግስት ደግሞ በሚችለው አቅም ልክ የመስሪያና መሸጫ ቦታ ማዘጋጀት ሊሆን ይችላል። የተለያዩ ሁሉንም ማቅረብ አይቻልም። Normally አቅም የመንግስት አቅም የመስሪያና መሸጫ ቦታ ድጋፍ ውስን ስለሆነ ከዚህ አኳያ መንግስት በሚችለው አቅም ልክ ስራ እድሉን ያመቻቻል ማለት ነው። ስለዚህ ይሄ በራሳቸውን ቀጥረው ወይም ደግሞ self employment በምንለው ነው። ሌላው ደግሞ በኢንዱስትሪው በኩል በተለይ በኢንዱስትሪ በግልና በመንግስት ኢንቨስትመንቶች ዘርፍ የሚፈጠረው አለ። በ manufacturing ዘርፍ የገቡ ኢንዱስትሪዎች የሚፈጥሩት የስራ እድል አለ። በዛ በኩል ክትትልና ድጋፍ በማድረግ ከባለ ሀብቱ ጋር በማገናኘት የሚፈጠር የስራ እድል አለ። ራሱ ባለ ሀብቱም በራሱ ጊዜ ደግሞ የሚፈጥረው የስራ እድል አለ። ሌላው ደግሞ በኮንስትራክሽን ዘርፉ በተለይ ኮንስትራክሽን የመንግስት የልማት ድርጅቶች፣ የግል ኢንቨስትመንቶች በሚያደርጉት እንቅስቃሴ ላይ የሚፈጠር የስራ እድል አለ። በዚህ ላይ ያው ሰፊ የሆኑ የስራ እድል እየተፈጠረበት ያለ አካባቢ ነው።
የስራ እድል ቋት ነው ማለት ይቻላል። እንትን እና እንደ ሀገር ያው መረጃውን አልነገርኩም። መጀመሪያ ወደ 2184 አንድ ማዕከሎች አሉ። ግን ያው ማዕከሎች ሲታዩ ያው ችግር አለባቸው። ከግብአት አንጻር፣ ከሰው ኃይል አንጻር፣ ከቁሳቁስ አንጻር ያው ችግር አለባቸው። ግን ያው መስሪያ ቤታችን ያው ትኩረት በመስጠት እንዲሻሻሉ የማድረግ ስራ እየሰራ ነው። ለምሳሌ በዓለም ባንክ ድጋፍ 18 አንድ ማዕከላት ከአምስት ከተሞችና ነው ከአምስት ክልሎችና ከሁለት ከተማ ተመርጠው የማሻሻያ ስራ ተጀምሮላቸዋል። ለሌሎች ማሳያ እንዲሆን ማለት ነው። ስለዚህ እነዚህ ናቸው የተሰሩት። በአጠቃላይ ግን በዚህ በ6 ወር ውስጥ በተጨማሪም 41 አዲስ አንድ ማዕከል ተከፍተዋል። ተጨማሪ ወደፊትም ብዙ ይከፈታል። ምክንያቱም ካለው coverage አንጻር ሲታይ በጣም ትንሽ ናቸው። ምክንያቱም እንደ ሀገር ከ15 ሺህ በላይ ቀበሌዎች አሉ። አንድ ማዕከላት ደግሞ በአንድ ቀበሌ ቢያንስ አንድ ማዕከል ሊኖረን ይገባል። Even በገጠር ራሱ አንድ ማዕከል አገልግሎት መስጫ ሊኖረን ይገባል። አሁን የለንም። ወደፊት የምንሰራቸው ስራዎች ይሆናሉ እነሱን።
የስራና ክህሎት ሚኒስቴር በየዓመቱ ይህንን ያህል ስራ በሀገር አቀፍ ደረጃ እፈጥራለሁ ብሎ ያቅዳል። እቅዱንም ለሁሉም ክልሎችና ከተማ አስተዳደሮች አከፋፍሎ ለስራ ዕድል ፈጠራው ምቹ ሁኔታ እንዲፈጠር ይሰራል። ክልሎችም ከዞን ወደ ወረዳ ከዛም ወደ ቀበሌ በተዘረጋው መዋቅራቸው የአካባቢያቸውን ጸጋ እየለዩና ውጤታማነቱን እያስጠኑ ዜጎችን ወደ ስራ ለማስገባት በትብብር ይሰራሉ።
እንግዲህ በስራ እድል ፈጠራው ላይ እኛ ከክልሎች ጋር የተግባባንበት figure አለ፣ መጠን አለ። በዛ ነው እየሰራን ያለ ነው። ነገር ግን ክልሎች ይሄ አይዛቸውም፣ ከዛ በላይ ለመፍጠር ነው እንግዲህ aggressively እየሰሩ ያሉበት ሁኔታ እና ያ ውጤት ሪፖርት በሚመጣበት ጊዜ ቅድም እንዳልኩ ባለው ማጣራት እያጣራን የምንሰራበት ሆኖ አሁን ለዚህ በጀት ዓመት ግን አሁን በዚህ በ7 ወር ውስጥ nearly ወደ 2 ሚሊዮን የስራ እድል ተፈጥሯል።
በአካባቢያችን ኢኮኖሚው በሚያመነጨው ልክ የሚፈጠር የስራ እድል አለ ማለት ነው። እና በዋናነት እኛ ማመቻቸት፣ እድሉን መፍጠር፣ የእኛ ተቋም ሁኔታዎችን የማመቻቸትና እድሉን የመፍጠር እንጂ ሴክተሮች ናቸው ስራ እድሉን በቀጥታ የሚፈጥሩት ሴክተሮቹ ናቸው። እኛ መመዝገብ፣ ግንዛቤ መፍጠር፣ ስልጠና መስጠት፣ ማደራጀትና ማዘጋጀት ነው በእኛ መምሪያ በኩል የሚፈጸመው። ከዛ ውጭ ግን ስራ እድሉን ቀጥታ የሚፈጥሩት ግን ተቋማት ናቸው። ሴክተር መስሪያ ቤቶች ሊሆን ይችላል፣ የመንግስት፣ የግል የልማት ድርጅቶች ይሆናሉ። በአጠቃላይ በኢንቨስትመንቱ በኩል የሚፈጠረው የስራ እድል ከፍተኛ የሆነ የስራ እድል ነው።
የተፈጥሮ ጸጋ ያለበት አካባቢ ነው። ለምሳሌም በደቡብ ክልል ጋሞ ዞን አካባቢ በጣም የሚታወቅ የአትክልትና ፍራፍሬ ዞን አለ። በአትክልትና ፍራፍሬ ዘርፍ በግብርናው የተሰማሩ ልጆች ያንን ትኩረት አድርጎ የዘርፉን ስጦታ እንዲጠቀሙ በዛው የምናደራጅበት ሁኔታ አለ። በግብርናው ዘርፍ ከዚህም በተለየ አሁን በመጣው በበጋ መስኖ ስንዴ ከከተማ ወጣ ባሉ አካባቢዎች፣ መስኖ ባለባቸው አካባቢዎች በስፋት በዚህም ተደራጅቶ አሁን ተጠቃሚ እየሆኑ ያሉ ወጣቶች አሉ። ይህ ያው እንደ አካባቢያችን ትልቁ እድል ነውና ይህንን ትኩረት አድርገን እየሰራን ነው ያለነው።
ስራ ያለ እውቀትና ክህሎት የሚሆን ነገር አይደለምና በየአካባቢው ያሉ የቴክኒክና ሙያ ማሰልጠኛ ተቋማትም ለስራ የተዘጋጁ ዜጎችን በማሰልጠን ረገድም ሚናቸውን እየተወጡ ነው። በዚህም የስራ ዕድል በሚፈጠርባቸው በግብርና፣ በማኒፋክቸሪንግና በአገልግሎት ዘርፍ ላይ ለሚሰማሩ ዜጎች ስልጠናን ይሰጣሉ።
የጥቃቅንና አነስተኛ ላይ አሁን በእኛ በኩል መስሪያና መሸጫ ቦታ ተዘጋጅቶላቸው በማኒፋክቸሪንግ ዘርፍም በከተማ ግብርናም በኮንስትራክሽን ዘርፉ የሚሰማሩ ስራ ፈላጊዎችን በጥቃቅን ጀማሪ ሆነው ነው የሚጀምሩት። ከዛ በኋላ አቅማቸውን እያጎለበቱ ተጨማሪ የሰው ኃይል ወይም ነባር ኢንተርፕራይዞችን በማጠናከር የሚፈጠር የስራ እድል ነው። ያው ሽግግር ስለሚያደርጉ ማለት ነው። ከጥቃቅን ወደ አነስተኛ ሽግግር ሲያደርጉ ስራቸው ይጨምራል ማለት ነው። ተጨማሪ የሰው ኃይል ይጨምራሉ። ከአነስተኛም ደግሞ ወደ መካከለኛ የሚያድጉ ኢንተርፕራይዞች አሉ። ከመካከለኛ ወደ ከፍተኛ እየሄዱ ያሉ ኢንተርፕራይዞች አሉ። ለምሳሌ በ garment ኡ ዘርፍ ሰፊ የስራ እድል እየፈጠሩ ያሉ ወጣቶቻችን አሉ። ከጥቃቅን ጀምረው አሁን መካከለኛ ተሸጋግረው ከ300 በላይ የስራ እድል እየፈጠሩ ያሉ ኢንተርፕራይዞች አሉ። በተለይ በዚህ በሀበሻ ልብስ ስራዎች፣ በተለያዩ የ garment ስራዎች ሰፊ የስራ እድል በውስጣቸው እየፈጠሩ ያሉ አሉና ነባር ኢንተርፕራይዞችን በማጠናከር ወይም ደግሞ ይሄ enterprise development የሚባለው የኢንተርፕራይዝ ልማት ስራውን በማጠናከር፣ ኢንዱስትሪ extension ኑን በማጠናከር ሰፊ የሆነ የስራ volume ወይም ስራ እንዲኖራቸው፣ ስራቸው ሰፋ እያለ በሄደ ቁጥር የሰው ኃይል እየጨመሩ ነው የሚሄዱት። ይሄንን በመደገፍና በመከታተል የኢንዱስትሪ extension ድጋፉን፣ የመንግስት ድጋፎች አሉ፣ እነሱን በማጠናከር ተጨማሪ የስራ እድል እየተፈጠረ ያለበት ሁኔታ ነው ያለው።
ሀገራችን ለግብርናው ዘርፍ ከፍተኛ ጸጋ አላትና የስራ ዕድል ፈጠራውም በዚሁ ዘርፍ ላይ ትኩረት እንዲያደርግ ይጠበቃል። ለዚህም እቅዱ ሲወጣ ግብርናው በከፍተኛ ደረጃ ስራ ዕድል እንዲፈጥር፣ ማኒፋክቸሪንጉ ደግሞ እንዲከተል፣ የአገልግሎት ዘርፉ የመጨረሻውን ደረጃ ይዞ ስራ ዕድል እንዲፈጥር ተደርጎ ነበር።
ያው በዋነኛነት በግብርና፣ በኢንዱስትሪና በአገልግሎት ዘርፉ ነው። በእነኝህ ዘርፉ ነው። እንደ እቅድ የምንፈልገው ምንድነው? ግብርናው ነው ትልቁን እንትኑን lion share ኡን መያዝ ያለበት ግብርናው ነው። Then ኢንዱስትሪ እንዲሆን እንፈልጋለን። ቀጥሎ አገልግሎት እየቀነሰ እንዲሆን እንፈልጋለን። Still ግን አሁንም አገልግሎት ዘርፉ ከፍ ያለ ሁኔታዎችን እየያዘ የመጣበት ሁኔታ ነው ያለው። የ6 ወሩ አካባቢ ላይ ስንገመግመው ለውጦች አምጥቷል። ግብርናው Nearly ወደ 40 በመቶውን 6 ወር አፈጻጸም ሪፖርት ላይ 40 በመቶውን የያዘው ግብርና ነው። 39 በመቶውን ይዞት የነበረው እንትን ነው፣ አገልግሎት ዘርፉ ነው። 21 በመቶ ነበረ ኢንዱስትሪ አካባቢ ላይ። አሁን ቅድም የሰባት ወሩ ሪፖርት በሚቀርብበት ጊዜ ትንሽ አገልግሎት ዘርፉ አሁንም ከፍ ያለውን ቦታ የያዘ የመጣበት ሁኔታዎች ናቸው ያለው።
በእንስሳት እርባታ፣ ከእንስሳት እርባታም የዶሮ ሀብት ላይ ከፍተኛ ጸጋ እንዳለ፣ ከፍተኛ እምቅ አቅምም እንዳለ፣ ፍላጎትም እንዳለ፣ ከዛም ባሻገር ደግሞ በአትክልትና ፍራፍሬ በአበባም ጭምር በርካታ የስራ እድሎች ሊፈጠሩ እንደሚችሉ ታቅዶ ነው የተገባው። ይሁን እንጂ ከእንስሳትም በዶሮ ብቻ ወስደን ስንመለከት ከፍተኛ ፍላጎት አለ፣ አዋጭ እንደሆነም ይወሰዳል። የፍጆታ ፍላጎትም የገበያው ፍላጎትም በጣም ከፍተኛ ነው። ወጣቶችም በዚህ ላይ ለመሰማራት ያላቸው ፍላጎት በጣም ጥሩ ነው። ነገር ግን በርካታ ማነቆች እንዳሉ እያየን ነው። ለምሳሌ የአንድ ቀን ጫጩት አቅርቦት በጣም ውስንነት አለበት። አንድ ዓመት ድረስ የሚጠብቁ ኢንተርፕራይዞች እንዳሉ እያየን ነው። የእንስሳት መኖ አቅርቦቱም እንደዚሁ መታረቅ ያለበት ነገር እንዳለ እያየን ነው። በአንድ ወገን የእንስሳት መኖ የሚያመርቱ ፋብሪካዎችና ድርጅቶች የሚወስድልን የሚገዛን አጣን፣ በተፈለገው መልኩ እየሄደ አይደለም የሚል ቅሬታ ያቀርባሉ። በሌላ መልኩ ደግሞ የእንስሳት አርቢዎች ለምሳሌ ዶሮ ላይ የተሰማሩትንና የመሳሰሉትን በኢንተርፕራይዞች ስናገኝና ስንገመግም በዚህ መድረክም ጎላ ብሎ የወጣው አንደኛው የመኖ አቅርቦት ችግር ነው። ስለዚህ እነዚህን ጉዳዮች ለማጣጣምና ለማስታረቅ ከታች እስከ ላይ ያለው መዋቅር እንዲናበብና ወደ ስራ እንዲገባ ማድረግ ያስፈልጋል።
የስራ ዕድል ከመፍጠር በተጨማሪ ደግሞ አዳዲስ ስራዎች እንዲፈጠሩና እነዚህም አዳዲስ ስራዎች አዋጭነታቸው ተጠንቶ ወደ ተግባር እንዲገቡ ይደረጋል። ለዚህም ሚኒስቴር መስሪያ ቤቱ የስራ ሀሳብ ያላቸውን ወጣቶች እያወዳደረ ስራ ማስጀመሪያ ገንዘብም እየሰጠ ወደ ስራ እያስገባ ቆይቷል። ይህንን ስራ አጠናክሮ ለመቀጠልም የፋይናንስ ተቋማት ሚናቸው የላቀ ነውና ሚኒስቴር መስሪያ ቤቱ ከፋይናንስ ተቋማት ጋር ትስስር በመፍጠር እየሰራ ነው።
በዋነኛነት ያው ወጣቱ በራሱ ስራ ፈጣሪ መሆን አለበት። በተለይ ከጠባቂነት ወጥቶ ማለት የመንግስትን ብቻ ከመጠበቅ ወይም ደግሞ ከግሉ ዘርፉን ባሻገር በራሱ ደግሞ የስራ እድሉን የሚፈጥርበት ሁኔታዎች መመቻቸት አለባቸው። በዚህ ዙሪያ ላይ ደግሞ ያው አስተሳሰቡን ከመገንባት ባሻገር እነኚህ አዳዲስ የፈጠራ ሀሳቦችን ይዞ የሚቀርቡትን ወጣቶች ደግሞ መደገፍ፣ ይሄ እንደ ተቋምም እየተሰራበት ያለበት ሁኔታ ነው። ወጣቱ ብቻ ስራ ፈጣሪ እንዲሆን እና የዚህ ደግሞ የስራ ፈጠራ አስተሳሰብ ክህሎት ያላቸውን ወጣቶች እነዚህን በየክልሉ ያሉትን በአጠቃላይ እስካሁን ድረስ እየተሰራ ያለው እንደ ተቋም የተለያዩ ማስታወቂያዎችን በመጋበዝ መተው እንዲወዳደሩ ይደረጋል። ያው ሲወዳደሩ የራሱ ሂደቶች አሉ፣ process ኦች አሉት። እነኝን የተለያዩ የ entrepreneur ስልጠናዎችን በመስጠት ከዛ ውስጥ የተወሰኑትን መርጦ በማውጣት ከዛ ያው በዳኝነት ጃጅ ተደርገው መጨረሻ ላይ አሸናፊ ለሆኑት ያው startup capital እየተሰጠ ወደ ስራ የሚገቡበት ሁኔታዎች አሉ ያሉት።
ሀሳባቸውን አቅርበው የሀሳባቸው አዋጭነት ታይቶ ያለ collateral የፋይናንስ አቅርቦት የብድር አቅርቦት እንዲመቻችላቸው የማድረግ ስራ በጅምር ደረጃ አለ። ከዛ ባሻገር ከብሔራዊ ባንክ ጋር በመስራት ብሔራዊ ባንክ ያስቀመጠው አቅጣጫና መመሪያ አለ። ባንኮች ከሚያበድሩት አጠቃላይ ብድር 5% የሚሆነውን ያህል ለኢንተርፕራይዞች እንዲያቀርቡ፣ በዚህ ረገድ ከባንኮች አኳያ በመቀራረብና አብረው በመስራት የተጀመሩ ስራዎች አሉ። ከበርካታ ባንኮች ጋር በሀሳብ ውድድር መስኮት እንዲከፍቱ በማድረግ ኢንተርፕራይዞችን እንዲደግፉ በማድረግ የተጀመሩ ስራዎች አሉ። ግን በተደራጀ ሁኔታ 5%ቷን እንኳን ለማበደር እና ለማቅረብ የሚቸገሩ ባንኮችም አሉ። በአጠቃላይ የፋይናንስ ስርዓት ውስጥ ኢንተርፕራይዞች የሚቀርብላቸው ገንዘብ በቂ አለመሆን፣ ቀልጣፋ አለመሆን እና አርኪ አለመሆን ችግር እንዳለ እየገመገምን ነው ያለ ነው ማለት ነው።
ከኢትዮጵያ ልማት ባንክ ጋር ሰፋፊ ስራዎች መስራት ተችሏል። የሚሰጡ ስልጠናዎችን እንደ ሚኒስቴር መስሪያ ቤት ከኢትዮጵያ ልማት ባንክ ጋር በጋራ የማስተባበር የመምራት እቅድ ተይዞ ነበር። ያንን ተከትሎ የኢትዮጵያ ልማት ባንክ አራተኛው ዙር የአነስተኛና መካከለኛ ኢንተርፕራይዞች ስልጠናን በተመለከተ በጋራ የማስተባበር ስራ ተሰርቷል። በጋራ ስናስተባብረው ነበር። ቀጥሎም ደግሞ በጋራ ስለምናስተባብረው በዚህ መልክ የሚቀጥል ስራ ይሆናል። አሁንም ከኢትዮጵያ ልማት ባንክ ጋር አንዳንድ ለስራ እድል ፈጠራ ማነቆ የሆኑ ድጋፎችን ባንኩ ፋይናንስ ተቋም እንደመሆኑ መጠን ፋይናንስ ከማድረግ ባሻገር ሌሎች መንግስታዊ ድጋፎችንም ለመደገፍ ቁርጠኛ ሆኖ መጥቷል። ስለዚህ ፋይናንስ ተቋም እንደመሆኑ መጠን የሚጠበቅበት ፋይናንስ ድጋፍ ማድረግ ነበረበት። ከዛም አልፎ ደግሞ ለፋይናንስ ድጋፍ ማነቆ የሆኑ ድጋፎች አሉ። አንደኛው የመስሪያ ቦታ ማመቻቸት፣ የመስሪያ ሼድ መገንባት። ስለዚህ ለመንግስት ብቻ ለምንድን ነው ሁሌ headache ሆኖ የሚቀጥለው በሚል ሼድ በመገንባት ዜጎች ወደ ስራ እንዲገቡ ስልጠና ሰጥቼ በጋራ ወደ ስራ መግባት አለበት በሚል የመስሪያና መሸጫ ቦታ ሼድ ለመገንባት የጋራ መመሪያ የማዘጋጀት ስራ ተሰርቷል። የአሰራር መመሪያ እንዴት ይመራል ስራው።
የብድርና የቁጠባ ተቋም የነበሩ የፋይናንስ ተቋማት አሁን አቅማቸውን አሳድገው ወደ ባንክ ደረጃ ተሸጋግረዋል። እነዚህ ወደ ባንክ ደረጃ የተሸጋገሩ micro finances፣ አነስተኛ የብድርና የቁጠባ ተቋማት፣ ለምሳሌ እንደ ጸደይ፣ ቀደም ሲል አብቅቶ የነበረው ጸደይ፣ ስንቄ፣ የኦሞ አነስተኛ ቁጠባና የብድር ተቋም፣ ኦሞ ባንክ የተባሉት ከኛ ጋር ባለን ግንኙነት እና ዋነኛ ዓላማቸውም ዝቅተኛውን የህብረተሰብ ክፍል መደገፍ፣ መሰረታቸውም እሱ ነው። ብዙ ቆጣቢውም ይሄ ነው። ለዚህ የፋይናንስ አቅርቦት ማቅረብ ነው። በሌላ መልኩ ደግሞ ከተጠቃሚዎች፣ ከኢንተርፕራይዞች፣ ከክልሎች እነዚህ አካባቢዎች ላይ ያልተመቹ ነገሮች እንዳሉ ይነሳል። በዚህም መድረክ በስፋት ተነስቷል። ይሄንን ነገር ለመፍታት ከባንኮቹ ጋር ከክልሎች ጋርም ቁጭ ብሎ ተነጋግሮ ችግሩን በልኩ ተረድቶ መፍታት እንደሚገባ የምንወስደው ነው። ወደ ሚኒስቴር መስሪያ ቤታችን የምናመጣው ነው።
የፈጠራ ሀሳብ ያላቸው ዜጎችን እና ተቋማትን ወይ ኢንተርፕራይዞችን ፈጠራ ሀሳብ ያላቸውን ፈጠራቸውን ከወረዳ ጀምሮ ክልል፣ ዞን እስከ ፌደራል ድረስ እያወዳደረ ፌደራል ላይ መጥቶ ተወዳዳሪ ከሆኑ ካሸነፉ ያንን ሀሳብ መሬት ላይ ለማውረድ በ equity finance ለመደገፍም በጀት መድቦ ልማት ባንክ እየሄደ ያለበት ሁኔታ ነው። ለዚህ ደግሞ በአሰራር የመደጋገፍ የማስተባበር ስራ፣ የመከታተል የመቆጣጠር ስራ ደግሞ ሚኒስቴር መስሪያ ቤታችን በጋራ ስለሚሰራ እነዚህ ስራዎች ይሰራሉ ማለት ነው።
አጠቃላይ በስራ እድል ፈጠራ ስራ ውስጥ በርካታ ማነቆዎች አሉ። ከማነቆዎቹ ጎላ ብሎ የሚታዩት እና መንግስትም ሊፈታቸው ከሚገባቸው ጉዳዮች ግንባር ቀደም የሚሆነው የገንዘብ አቅርቦት ነው። የመስሪያና መሸጫ አቅርቦት ቦታ አቅርቦት ነው። ከዛም ባሻገር ደግሞ የገበያ ትስስር ነው። የፋይናንስ አቅርቦት፣ የገንዘብ አቅርቦት ችግር ሲፈታ ሌሎች ነገሮችንም እያደር እየፈታ ይሄዳል። መታረቅ ያለበት ነገር እንዳለም እያየን ነው። ቁጠባ በተለይም በኢንተርፕራይዞች ረገድ ያለው ቁጠባ ሲታይ ከፍተኛ ነው። ቁጠባው ከፍተኛ ከሆነ የተቆጠበው ብር ወደ ኢንቨስትመንት መዋል ካለበት እነዚህ ኢንተርፕራይዞች ተጠቃሚ መሆን አለባቸው ማለት ነው። በርካታ ቆጣቢዎች ናቸው፣ በርካታ ተጠቃሚ መሆን አለባቸው። በዚህ ረገድ የተጀመሩት ጥሩ ጥሩ ስራዎች አሉ። እነዚህን ተቀራርበን ከፋይናንስ ተቋማት ጋር እየተነጋገርን የምንፈታቸው በርካታ ችግሮች ይኖራሉ ብለን እናስባለን።
የስራ ዕድል ፈጠራው በሀገር ውስጥ ብቻ እንዳይሆን ዜጎች እውቀታቸውን፣ ክህሎታቸውን ይዘው በሌሎች ሀገርም እንዲሰሩ ሁኔታዎች እየተመቻቸ ነው። ይህ ቀድሞ ይሰማ የነበረውን ዜጎች በሌሎች ሀገራት ይደርስባቸው የነበረውን በደልና ሮሮ ሊያስወግድ በሚችል መልኩ ከሀገራት ጋር ስምምነት እስከ መፈጸም ተደርሷል።
እንደምታውቀው ከአራት ሀገራት ጋር ነው actually ስራ ስምምነት ተፈራርመን ወደ ስራ ገብተን እየሰራን ያለ ነው፣ ሳውዲ አረቢያን ጨምሮ ማለት ነው። ነገር ግን አሁን በ negotiation ላይ ያሉ አሉ። አሁን በዚህ በ negotiation ላይ ያሉት ደግሞ እንደ በፊቱ በ domestic work ላይ ብቻ እንዲሆን ሳይሆን በአጠቃላይ manpower ከመላክ አኳያ manpower in sense የሰለጠነውንም በከፊል የሰለጠነውንም domestic work ኡንም የያዘ ስምምነቶች ናቸው የሚሆኑት ማለት ነው። ከዚህ በፊት እንደቀደሙ በ domestic work ላይ ብቻ ያተኮረ ስምምነት እንዳይሆን አሁን በዚህ አግባብ በ negotiation ላይ ያሉት ከኦማን ጋር አለን፣ ከባህሪን ጋር አለን፣ ከኩዌት ጋር አለን። እነኚህ almost ከቤይሩትም ጋራ እነኚህ የሄዱበት አለን። ከዛ ባሻገር ደግሞ እንደ አዲስ market ኦች ከደቡብ ሱዳን ጋራ ጀምረናል። ወደ ደቡብ ሱዳን ለመላክ፣ ወደ ደቡብ ኮሪያ እነኚህ ስምምነቶች ወደ ደቡብ ኮሪያም ስምምነት ሰነዶችን ጨርሰን ወደ ውጭ ጉዳይ ሚኒስቴር የላክንበት ሁኔታዎች አሉ። ከዚህ ባሻገር ደግሞ በቀጣይ ከጀርመን ጋር በተለይ ከዚህ ከጀርመን ከዚህ ከኮንስትራክሽን ስራዎች ጋር በተያያዘ እንደዚሁ የስምምነት መግባቢያ የተፈራረምንበት ሁኔታዎች ናቸው ያሉት። ይሄ የሰለጠነው የሰው ኃይልን include አድርጎ የሚሰራ ነው። ከእስራኤል ጋር እንደዚሁ ስምምነት ሰነዶችን በድርድር ላይ ያለንበት ሁኔታዎች ናቸው ያሉት።
በሀገር አቀፍ ደረጃ የተፈጠረ ያለው የስራ ዕድል በእስካሁኑ ጊዜው ምን ችግር ገጠመው የሚለው ተገምግሟል። ግምገማው ግን በቀሪ ጊዜ ምን በትኩረት ይሰራ የሚለውንም ያካተተ ነበር።
ግብአት እንዲሟላላቸው ማጠናከር ስራ መሰራት አለበት። አንድ ማዕከል ላይ አሁን ብዙ አይተ የሰው ኃይላቸው ከ50% በታች ነው በአጠቃላይ average ሲታይ ማለት ነው። አንድ ባለሙያ ያለው አለ፣ ሁለት ያለው አለ፣ ደግሞ እስከ 35ም ያላቸው አለ በመዋቅራቸው መሰረት ግን በአጠቃላይ 50% ነው። ያ ሊሟላላቸው ይገባል። እሱ እንዲሟላላቸው ማድረግ ነው። በግብአት ያው ችግር አለባቸው፣ እሱ እንዲሟላላቸው ነው። ምክንያቱም ይሄ ካልተሟላላቸው በቂ የሆነ አገልግሎት አይሰጡም። ስራ ፈላጊዎችን ወጣቶችን ማስተናገድ ስለማይችሉ እሱን ደግሞ ተደራሽ እንዲሆኑ ደግሞ የማስፋት ስራ ማስከፈት። አሁን ባለፈው 6 ወር እስካሁን 41 ናቸው። እቅዳችን ወደ 250 ነበረ፣ 41 ብቻ ነው። ቢያንስ በአመቱ 500 ነው እቅዳችን። ያንን ግብ achieve ማድረግ ስላለብን የማስከፈቱም ስራ ይሰራል። Plus በተጨማሪም ደግሞ እነዚህ ሞዴል የሆኑ 18ቱን አንድ ማዕከሎች የማሻሻያ ስራ ቢሮአቸው ነው የሚሻሻለው። እነሱን በዚህ አመት ውስጥ የመጨረስ እቅድ ያለ ሞዴል ስለሆኑ በ3 ወር ውስጥ ተጠናቀው ለሌሎች ምሳሌ እንዲሆኑ ስራቸውን እንዲሰሩ ነው እናደርጋለን። በተጨማሪም አንድ ማዕከል ላይ ያው ሽግግር ይሰራል። ኢንተርፕራይዞች ከአንድ ደረጃ ወደ ሌላ ደረጃ ከፍ የሚሉበት ሽግግር የሚሰራው እዛ ነው። እሱ ላይ ስለምንሰራ አሁን እንትኖች ኢንተርፕራይዞች የሚሸጋገሩበት ስለሆነ እሱም የማሸጋገር ስራ በትኩረት ሰጥቶት የሚሰራ ስራ ነው እዛ ላይ።
የገንዘብ አቅርቦት፣ የመስሪያና መሸጫ ቦታ አቅርቦት፣ ከዛም ባሻገር የገበያ ትስስር ችግሮች ተለይተው ነጥረው ወጥተዋል። በቀሪ ጊዜያት የምናተኩርባቸው ነጥቦች እነዚህ ይሆናሉ። ከስራ ዕድል ፈጠራውም አኳያ በዚህ ወቅት መፈጠር የነበረበት በመንግስት ምቹ ሁኔታ ፈጣሪነት መስተካከል የነበረበት 2.6 ሚሊዮን ያህል የስራ ዕድሎች መፈጠር ነበረባቸው። በዚህ የ8 ወሩ ሲወሰድ እስከ መጋቢት 30 እስከ የካቲት 30 ድረስ ያለው ሲወሰድ 2 ሚሊዮን 84 ሺህ አካባቢ የስራ ዕድሎች ናቸው የተፈጠሩት። ይሄ ከእቅዳችን 77% ነው የሚሆነው ማለት ነው። በዚህ ሁኔታ ውስጥ ሆነን ስንመለከተው መሰረታዊ ለውጥ የሚያመጣ ስራ እቅዳችንን ለማሳካት መሰራት አለበት። በርካታ እድሎች አሉ። እነዚህን እድሎች ወስደን አይተን የገጠሙ ችግሮችን ደግሞ ገምግመን በእቅዱ መሰረት እንዲሳካ የማድረግ አቅጣጫ ልንከተል እንደሚገባ አንድ ስምምነት ላይ የምንደርስበት ነገር ነው ማለት ነው። ሁለተኛ የተለያዩ ፕሮጀክቶች አሉ፣ የተለያዩ እንቅስቃሴዎች አሉ። የወጣቶች ስራ ላይ ልምምድ አለ። የሳውዲ አረቢያ ተመላሾች አሉ። እነዚህ የራሳቸው የራሱ ሀብት ያለበት ከዛም ባሻገር ደግሞ የራሱ አመራር ያለው በከፍተኛ ደረጃ ከሰራንበት መልካም ውጤት የምናመጣበት ነገር ግን ደግሞ እጅግ ወደ ኋላ የተጓተቱ ስራዎቻችን ናቸው። እነዚህን ስራዎች ለማሟላት አመራሩ እንዲረባረብ የጋራ መግባባት ላይ የምንደርስበት ነው ማለት ነው። ከዛ ባሻገር ኢንተርፕራይዞች ይመሰረታሉ፣ ቆይተው ይከስማሉ፣ ይበተናሉ፣ ተመልሰው ይደራጃሉ። እነዚህ አቅሞቻቸው ታይተው ተፈትሸው የተሰበሰቡና የተደራጁ ወደ ስራ የገቡ ኢንተርፕራይዞች እንዳይከስሙ፣ እንዲጎለብቱ፣ እንዲያድጉ፣ እንዲሰፉ በማድረግ ረገድ ማነቆዎችን መፍታት አንዱና ዋነኛው ተግባር ይሆናል ማለት ነው።